በአደባባይ ከሚከበሩ ሃይማኖታዊና ባህላዊ ክብረ በዓላት መካከል አንዱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ዘንድ በድምቀት የሚከበረው የኢየሱስ ክርስቶስ የመስቀል በዓል አንዱ ነው። የመስቀል በዓል ሃይማኖታዊ እሴቱን ተከትሎ ከሚከወኑ ስርዓቶች ጎን ለጎን በርካታ መስቀሉን የሚያወሱ ባህላዊ አከባበሮችም አሉት። በደቡብ ምዕራብ ሸዋ ዞን ያለው የመስቀል በዓል አከባበርም ዝግጅቱ ቀድሞ የሚጀምር ከመስቀል ደመራ መጠናቀቅ በኋላም የሚሻገር እንደሆነ የወሊሶ ከተማ የሀገር ሽማግሌዎች ይገልጻሉ።
ወንዱ ለመስቀል የሚሆን እንጨት ያዘጋጃል፣ ከብት ያዘጋጃል፣ የእርድ ከብት ያዘጋጃል። ሴቶች ደግሞ ጨጨብሳ፣ ቅንጬ፣ ለገንፎ የሚሆን የመሳሰሉት ነገሮች ያዘጋጃሉ። ይህን ካዘጋጁ በኋላ መስከረም 15 እያንዳ አካባቢው በየደረጃው ከብት ይተረዳል። ቅርጫ ሁለትም ሆኖ አራትም ሆኖ ስድስትም ሆኖ ከብት ያርዳል።
ቀደም ሲል የደመራ በዓል በአንድ አካባቢ ያለ በርካታ ሰው ተጠራርቶ የሚያከብረው እንደነበር የሚያስታውሱት የሀገር ሽማግሌዎቹ ምግብና መጠጡም በጋራ የሚሰናዳ እንደነበር ያስታውሳሉ።
እስከ 70 ሰው እስከ 60 እስከ 50 አንድ መንደር ደመራ ይወጣል። በዛን ሰዓት በገገነ ነጋባቴ ዋን ወርቴ ሁረቴ ንብሳ ሰዴታ አድጊ ሰዴን ትሎት ሲያናነው ሲሉ ይሄ አንድ ሰው የመጀመሪያ ሲል፣ በሌላ በኩል ደግሞ ሌሎች መረባ በገነና ጋምባተኒ ዋን ወርተኒ የውረተኒ ኢብሳን ሰዴታ አድጊተን ሰዴን ዝሮት ሲናናነው ከንጀዱ ቦሊሶ በቅላ ቦሊሶ አድጋ እስከ ዛሬ የቆየች ነች። ጎመንና አይብ ይቀላቀላል፣ ክትፎ ይሰራል፣ አይብ በተለይ ይሰራል፣ ቆጮ ኦለታ የሚባል አለ፣ ቁሙሴ የሚባል አለ። እነዚህ ተዘጋጅቶ ተከምሮ በየሰፈሩ የሄዱ የሚመገቡ በዓላት ነው።
የመስቀል በዓል ሌላኛው መገለጫው ዜማ ነው የሚሉት የሀገር ሽማግሌዎቹ ወጣቶች ከአባቶቻቸው የተማሩትን የእንኳን አደረሳችሁ ጨዋታ በየአካባቢው እየዞሩ ያደርሳሉ ሲሉ ይገልጻሉ።
አጋሹኮ ገነና ጉማ ባቴ ሰጋሌ ሰጋሌ።
ይሄ አሁን የምትሰማው ዘፈን አለ። ሌላም የዱሬሰኮ ሀዬ የዱሬሰኮ ሀዬ የዱሬሰኮ ሀዬ እያሉ እያንዳንዱ ቤት እየዞሩ ሰው እንዳቅሙ 50 ብርም 10 ብርም 30 ብርም 100 ብርም ይሰጣቸዋል። በዛ እነሱ ደግሞ ከበዓሉ በኋላ የሚደሰቱበት ይሆናል ማለት ነው።
ቢሰጡትም ባይሰጡትም የትኛውም መንደር ሄዶ አያልፉም። ሰጠን አልሰጠንም አይሉም። እንደ ባህል ተደርጎ እየጨፈሩ ለእያንዳንዱ ድሃ ሀብታም ሳይሉ በመደዳ እየጨፈሩ ይሄዳሉ። እስከ 21 23 ጭፈራ ነው።
የመስቀል በዓል በወሊሶና አካባቢው ከሃይማኖታዊነቱ ባለፈ ባህላዊ አከባበርም ያለው ነው። የክረምቱን ጊዜ የጨለማውን ወቅት ስላሳለፍከን እናመሰግናለን እያሉ እነዚህ ወጣቶች ከአባቶቻቸው እንደተማሩት በዜማ ፈጣሪያቸውን እያመሰግኑ ነው። አጠቃላይ የመስቀል በዓል የልምላሜ፣ የበረከት፣ የሀብትና የመጥገብ ጊዜ እንደሆነ እየሰበኩ ነው። በዜማቸውም ስለሰጣችሁን ፈጣሪ ይህንን ስላደረገልን እናመሰግናለን፣ እናንተም እንዲሁ የተሰጣችሁን ስጡ እያሉ ያዜማሉ። ለኢቲቪ ዜና ተመስገን ሽፈራው ነኝ፣ ወሊሶ።
ተመልካቾቻችን፣ ቀደም ሲል እንደተከታተላችሁት ባልደረባችን ተመስገን ሽፈራው የሚገኘው ወሊሶ ላይ ነው። ወሊሶ ላይ የደመራ የመስቀል ዝግጅት ምን ይመስላል የሚለውን ደግሞ ያስቃኘናል። ተመስገን፣ እንደምን ዋልክ? እንኳን አደረሰ። እስቲ ወሊሶ ላይ የደመራ መስቀል ዝግጅት ምን ይመስላል? አጠቃላይ ድባቡን ለተመልካቾቻችን አጋራ።
አመሰግናለሁ አልጋነሽ፣ አንቺንም እንኳን አደረሰሽ። እንግዲህ የመስቀል ደመራ በዓል በወሊሶና በአካባቢው እጅግ በጣም በድምቀት የሚከበር የአደባባይ በዓል ነው። እንግዲህ ሀገራችን ኢትዮጵያ ከምታከብራቸው የአደባባይ ክብረ በዓላት፣ ሃይማኖታዊና ባህላዊ ክብረ በዓላት መካከል የመስቀል ደመራ በዓል ትልቁ እንደሆነ ይታወቃል። የመስቀል ደመራ በዓል ሀገራችን ቅርስ ሆኖ የተመዘገበም በዩኔስኮ የተመዘገበም ትልቅ አከባበር ድምቀት ያለው የሃይማኖታዊ በዓል ነው። እንግዲህ እዚህ ወሊሶና አካባቢው ላይ የመስቀል ደመራ በዓል ሲከበር ከሃይማኖታዊ ነው በዋናነት መነሻው፣ በተለያዩ ባህላዊ ሁነቶች ደግሞ የታጀበም ጭምር ነው የመስቀል በዓል አከባበር በወሊሶና አካባቢው። ቀደም ሲል በዜናውም ስንከታተል እንደነበር ነው ከወርሃ ክረምት ጀምሮ ነው ለመስቀል ዝግጅት ሲደረግ የነበረው። ከዛ በኋላ ለእንስሳት፣ ለሰዎች፣ ለሴቶች፣ ለሕፃናት እየተባለ እየተከበረ የሚቆይ ነው የመስቀል በዓል ማለት ነው። እንግዲህ በዛሬው ዕለት የመስቀል ደመራ በዓል እንደ ኢትዮጵያ የሚከበርበት ዕለት ነው። በዚህ በወሊሶ ከተማም ተረኛው የአገልግሎት ተረኛው ደብር ከጀርባ የምትመለከቷቸው የወሊሶ ቤተሳይዳ ደብረ ምጥማቅ ቅድስት ድንግል ማርያም ሰንበት ትምህርት ቤት ዘማሪያን ናቸው የዛሬ አገልግሎት ተረኞች። እነሱም እንግዲህ ከቤተ ክርስቲያን ከሚያገለግሉበት ቤተ ክርስቲያን ተነስተው ወደ መስቀል አደባባይ ጉዞ ለማድረግ እንቅስቃሴ ላይ ነው የሚገኙት። በአጠቃላይ ከቤተ ክርስቲያን በወሊሶ ውስጥ ያሉ አብያተ ክርስቲያናት ውስጥ የሚያገለግሉ ሰንበት ተማሪዎች በህብረት ሆነው ነው ይህን የመስቀል ደመራ በዓል የሚያገለግሉት። በዋናነት አገልግሎቱ የሚመራው ደግሞ በወሊሶ ማርያም ሰንበት ተማሪዎች በኩል ነው የሚሆነው ማለት ነው። እንግዲህ አጠቃላይ ወሊሶ ለጉራጌ ዞንም በጣም ቅርብ የሆነች ከተማ ነች። ያንን ተከትሎ የመስቀል በዓል ከሚያደምቃቸው ከተሞች መካከል አንዷ ነች ማለት ነው ወሊሶ። ቀደም ሲል የነበሩ ሁለት ተከታታይ ቀናት ወደ ጉራጌ ዞን የሚገቡ እንግዶች፣ የመስቀል በዓል አክባሪዎች፣ ጉራጌ ተወላጆች ይህንን ከተማም እንደዛው ሲያደምቁት ነው የነበረው። የዛ ተጽዕኖም ወሊሶ በጣም በከፍተኛ ሁኔታ በከፍተኛ ድምቀት የመስቀል በዓል የሚከበርባት ከተማ እንድትሆን አድርጓታል ማለት ነው። እዚህ ያለው ከተማ ውስጥ ያለው የአካባቢው ሕዝብም በጣም የተሰባጠረ ነው። ከሁሉም እንደ የኢትዮጵያ ምሳሌ ማለት ይቻላል ወሊሶ ከተማ ሕዝብና ባህሉ በደንብ በደመቀ ሁኔታ ነው የሚከበረው። የመስቀል በዓልም ዘንድሮ እንግዲህ የደመራው ስነ ስርዓት አሁን ለማጀብ ወደ መስቀል አደባባይ የሚወጡ ሰንበት ተማሪዎች ዝግጅታቸውን ጨርሰዋል። ከዚህ በመቀጠል ከተማ ላይ ሁሉም የሰንበት ትምህርት ቤት ዘማሪዎች ይሰባሰቡና ወደ መስቀል አደባባይ ይሄዳሉ ማለት ነው። ይህንን ስርጭት የኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ ተመልካቾቹ ያደርሳል። ለአሁን ያለኝ መረጃ ይሄ ነው። አልጋነሽ፣ አመሰግናለሁ።
አመሰግናለሁ ተመስገን። በድጋሚ መልካም በዓል እመኛለሁ።